ስሙ ዛሬም ዘወትርም ለዘላለም የተመሰገነ ይሁን። እንደ እግዚአብሔር ቅዱስና መልካም ፈቃድ የምንማማርበት የመጽሐፍ ቅዱስ ኃይለ ቃል የዮሐንስ ወንጌል ምዕራፍ 11 ቁጥር 9 ላይ ባለ ቃል መነሻነት ይሆናል። የምስጢር ባለቤት ልዑል እግዚአብሔር ለአባቶቻችን ለነቢያት፣ ለአባቶቻችን ለሐዋርያት፣ ለአባቶቻችን ለሊቃውንት ምስጢሩን ጥበቡን እንደገለጸላቸው ለሁላችንም ምስጢሩንና ጥበቡን ይግለጽልን። በቀን የሚመላለስ ቢኖር የዚህን ዓለም ብርሃን ያያል፣ አይሰናከልም። በሌሊት የሚመላለስ ቢኖር ግን ብርሃን በእርሱ ስለሌለ ይሰናከላል። በዚህ ርዕስ መነሻነት ባለን ጊዜ እንማማራለን። የምስጢር ባለቤት ለሁላችንም ምስጢሩን ይግለጽልን። በቀን የሚመላለስ ቢኖር የዚህን ዓለም ብርሃን ያያልና አይሰናከልም። በሌሊት የሚመላለስ ቢኖር ግን ብርሃን በእርሱ ስለሌለ ይሰናከላል። ይህንን ቃል ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ ነው የተናገረው። ጌታችን መድኃኒታችን ኢየሱስ ክርስቶስ ይህንን ቃል የተናገረው ወደ ቢታንያ፣ ወደነ አልዓዛር፣ ወደነ ማርያምና ማርታ መንደር ሊሄድ ሲል የተናገረው ቃል ነው። ክብር ይግባውና አምላካችን በዚህ ምድር ላይ እየተመላለሰ ሲያስተምር ብዙ ሰዎች ይከተሉት ነበረ። ይህንን በተለያዩ ጊዜያት ተምረናል፣ ሰምተናል። ብዙዎቹ የሚከተሉት ለተለያየ ጥቅም፣ ለተለያየ ዓላማ ነው። በዚህ የመጽሐፍ ቅዱስ ክፍል ውስጥ የተጠቀሱት ማርያም፣ ማርታና አልዓዛር የሚባሉ የአንድ ቤተሰብ አባላት ጌታችንን የሚወዱ እሱም ወዳጃቸው ነበረ። ታዲያ ከዕለታት አንድ ቀን ጌታችን ይወደው የነበረው አልዓዛር የማርያምና የማርታ ወንድም ታመመ ይላል። አልዓዛር ሲታመም ጌታ ሆይ የምትወደው ታሟልና ና ብለው ወደ ኢየሱስ መልእክት ላኩ ይላል። የምትወደው ታሟልና። ጌታችን አልዓዛርን ይወደው ነበረ። ወደ ቢታንያ ጌታችን ሲመጣ ያርፍ የነበረው በነ አልዓዛር ቤት ነው እና አልዓዛር ቤታቸውን ለጌታችን አሳልፈው የሰጡ ናቸው። ስለዚህ ወዳጆቹ ናቸው። ሰው ሁለንተናውን ለእግዚአብሔር አሳልፎ ሲሰጥ በትክክልም የእግዚአብሔር ወዳጅ ይሆናል። ታዲያ ይሄ ሰው ታሞ ስለነበረ እህቶቹ ለወንድማቸው አጥብቀው ይጨነቁ ያስቡም ስለነበረ እባክህ ታሞብናልና ና አሉት። እንደሚያድን ስላወቁ ስለሚያውቁ ብዙዎችን በደዌ የተያዙትን ሰዎች በቃሉ ሲያድን ስላዩ ወንድማቸው ከሞት እንዲተርፍላቸው ወንድማቸው እንዲድንላቸው እነሆ መልእክት ላኩ። ጌታም ይህንን ሰምቶ ይህ ሕመም የእግዚአብሔር ልጅ በእርሱ እንዲከብር ነው እንጂ ለሞት አይደለም አለ። የእግዚአብሔር ክብር፣ የእግዚአብሔር ድንቅ ሥራ በአልዓዛር መዳን፣ በአልዓዛር ሕይወት ማግኘት እንዲገለጥ ነው እንጂ ለሞት እግዚአብሔር አሳልፎ አይሰጠውም አላቸው። ማርታና እህቷን ይወድ ስለነበረ እንደታመመ በሰማ ጊዜ ያን ጊዜውኑ ተነሳና እነሆ ለደቀ መዛሙርቱ ወደ ይሁዳ እንሂድ አላቸው ይላል። ደቀ መዛሙርቱ በዚህ ሰዓት መሄድ አይቻልም፣ እንዴት ትሄዳለህ? አሁን ሰዓቱ መሽቷል። አይሁድም ደግሞ ሊገሉህ ሊወግሩህ ከጥቂት ጊዜ በፊት ይፈልጉ ነበረ። ወደዚያ ትሄዳለህን? እንዴት ትሄዳለህ? አሉት። ጌታችን መለሰና ቀኑ 12 ሰዓት አይደለምን? በቀን የሚመላለስ ቢኖር የዚህን ዓለም ብርሃን ያያልና አይሰናከልም። በጨለማ የሚመላለስ ቢኖር ግን ብርሃን በእርሱ ስለሌለ ይሰናከላል አላቸው ይላል። የምንፈልገው ቃል ታሪኩ የዚህ የመጽሐፍ ቅዱስ ክፍል ታሪኩ ሰፊ ነው። ስለ አልዓዛር ከሞት መነሳት፣ ስለ አይሁድ ጥያቄ መጠየቅ፣ የተለያዩ የጌታችን ትምህርቶች በሰፊው ተዘርዝረውበታል። አሁን እኛ በዚህ ሰዓት ለእኛ ሕይወት እንዲስማማ አድርገን የምናየው ነገር አለ። በቀን የሚመላለስ በብርሃን ስለሚመላለስ አይሰናከልም ይላል። በቀን መመላለስ ማለት ምን ማለት ነው? በብርሃን መመላለስ። እርግጥ ነው ሰው በቀን ሲመላለስ ብርሃን ባለበት ሲጓዝ እንቅፋት አይመታውም። በፊቱ መሰናክል ሊሆኑበት የሚችሉትን ነገሮች ሁሉ ያያል። እንዳይሰናከል ራሱን ይጠብቃል። በጨለማ ያለ መብራት ያለ ብርሃን ሲሄድ ይሰናከላል። ከተሰናከለ ደግሞ ይወድቃል። ከወደቀ ጉዳት ይገጥመዋል። ጉዳት ይገጥመዋል። በቀን መመላለስ ማለት የመጀመሪያው በሃይማኖት መመላለስ ማለት ነው። በእምነት መመላለስ፣ በብርሃን መመላለስ ማለት በሃይማኖት በእምነት መመላለስ። ሃይማኖት ማለት ምን ማለት ነው? ምን ብሎስ ማመን ነው? በብርሃን ተመላልሰናል ልንል የምንችለው እንዴት ብለን ስናምን ነው? እንዴት ብለን አምነን ስንመሰክር ነው ብለን የጠየቅ እንደሆነ ጌታችን በእኔ የማይሰናከል ብፁዕ ነው ብሎ እንደተናገረው በክርስቶስ አለመሰናከል ነው። ሰው በክርስቶስ የማይሰናከል ከሆነ፣ በክርስቶስ የባህሪ አምላክነት የሚያምን ከሆነ፣ በማቴዎስ ወንጌል ምዕራፍ 16 ላይ ተጽፎ እንደምናነበው ጌታችን መድኃኒታችን ኢየሱስ ክርስቶስ በፊልጶስ ቂሳርያ ከዕለታት አንድ ቀን ደቀ መዛሙርቱን ሰበሰበና ሰዎች የሰውን ልጅ ማን ይሉታል አላቸው። ማን ነው የሚሉት የሰውን ልጅ? እኔን ማን ይሉኛል አላቸው። ደቀ መዛሙርቱ አንዳንዶች ሙሴ ነው የሚሉ አሉ፣ ኤርምያስ ነው የሚሉ አሉ፣ ኤልያስ ነው የሚሉ አሉ፣ ያም ባይሆን ደግሞ ከነቢያት አንዱ ነው የሚሉ አሉ ብለው ነገሩት። እሺ ሰዎች ይሄን አሉ፣ እናንተስ ማን ትሉኛላችሁ አላቸው። ያን ጊዜ ቅዱስ ጴጥሮስ ቀልጠፍ ብሎ ቀደም ብሎ አንተ የሕያው እግዚአብሔር ልጅ ነህ፣ እግዚአብሔር ነህ አለው። አንተ የሕያው እግዚአብሔር ልጅ እግዚአብሔር ነህ አለው። ሕያው አምላክ ነህ አለው። ያን ጊዜ ጌታችን ጴጥሮስ ይሄንን ሥጋና ደም አልገለጠልህም ማለት ሥጋዊ ደማዊ እውቀት፣ ሥጋዊ ደማዊ አስተሳሰብ፣ ሥጋዊ ደማዊ ፍልስፍና ይሄንን አልገለጠልህም፣ የሰማይ አባቴ ገለጸልህ እንጂ አለው። ስለዚህ እምነት ማለት እንደ ቅዱስ ጴጥሮስ ክርስቶስ የእግዚአብሔር የባህሪ ልጅ ነው ብሎ ማለት ነው። በብርሃን መመላለስ ማለት በዚህ እምነት መመላለስ ማለት ነው። ክርስቶስ የእግዚአብሔር የባህሪ ልጅ ነው ብሎ የሚያምን፣ በዚህ መሰረት ላይም ጸንቶ የሚኖር አይሰናከልም።
ክርስቶስን ፈራጅ መሆኑን ያውቃል። ፈራጅ መሆኑን ያውቃል። በሕያዋንና በሙታን ላይ የሚፈርድ፣ በውሳኔ ሃይማኖታችን በጸሎተ ሃይማኖት ይኰንን ሕያዋነ ወሙታነ ወአልቦ ማኅለቅት ለመንግሥቱ፣ በሕያዋንና በሙታን ላይ የሚፈርድ፣ ለመንግስቱ ፍጻሜ የሌለው፣ መንግስቱ የማያልፍ፣ ህልፈት ውላጤ የሌለበት፣ የማይሻር፣ ሿሚ ሻሪ የሌለው ዘላለማዊ አምላክ፣ እንዲህ ብሎ የሚያምን ሰው በቀን ይመላለሳል፣ በብርሃን ይመላለሳል። ወደ ዓለም የመጣው ብርሃን እሱ ስለሆነ ላለመሰናከል የሚፈልግ ሰው ሁልጊዜ ወደ ብርሃን ይመጣል። ስራው መልካም የሆነ ሰው በዮሐንስ ወንጌል ምዕራፍ 3 ላይ የተጻፈው ጌታችን ያስተማረው ትምህርት እንደሚነግር ብርሃን ወደ ዓለም መጣ፣ ብርሃን ወደ ዓለም መጣ፣ ሰዎች ከብርሃን ይልቅ ጨለማን ወደዱ ይላል። ስራቸው ክፉ ስለሆነ። ክፉ ስራ የሚሰራ ሰው ሁልጊዜ ወደ ብርሃን አይመጣም። ለምን? ስራው ክፉ ስለሆነ እንዳይገለጥ። መልካም ስራ የሚያደርግ ሰው ግን ሁልጊዜ ወደ ብርሃን ይመጣል። ወደ ብርሃን ይመጣል። ስለዚህ የማይሰናከል፣ ክርስቶስን አማላጅ የማይል፣ ሎቱ ስብሐት ክብር ምስጋና ለእርሱ ይድረሰውና እንደ ፍጡር አማላጅ ነው የማይለው እሱ አይሰናከልም የሚል ግን ይወድቃል፣ ይሰናከላል፣ ይሰናከላል። ሁለተኛው በብርሃን የሚመላለስ አይሰናከልም፣ የማይመላለስ ግን ይሰናከላል። ማለት በንስሐ የሚመላለስ አይሰናከልም። ሲወድቅ የሚነሳ፣ ጻድቅ ሰባት ጊዜ ይወድቃል፣ ሰባት ጊዜ ይነሳል። ስንወድቅ የምንነሳ ከሆነ፣ በንስሐ ራሳችንን አዲስ የምናደርግ ከሆነ በብርሃን እንመላለሳለን። በምክረ ካህን በፈቃደ ካህን የምንጓዝ ከሆነ፣ የምንጾም፣ የምንጸልይ፣ የምንሰግድ፣ የምንመጸውት፣ እግዚአብሔር ደስ የሚሰኝበትን ስራ የምንሰራ ከሆነ በብርሃን እንመላለሳለን። በብርሃን እንመላለሳለን። ኃጢአታችንን አምነን በደላችንን አምነን እርሱን ማረን ይቅር በለን ብለን የምንመጣ ከሆነ በብርሃን እንመላለሳለን። በብርሃን የሚመላለስ ደግሞ ግቡ ወደሆነለት ወደ መንግሥተ ሰማያት ይደርሳል፣ ወደ እግዚአብሔር መንግሥት ይደርሳል። የክርስቲያን መድረሻው ግቡ የእግዚአብሔር መንግሥት ነው። የእግዚአብሔር መንግሥት ነው። በዚህ ምድር ላይ ስንኖር የምንኖረው በተስፋ ነው። በተስፋ ነው። ቅዱስ ዳዊት እስመ በተስፋሁ ኀደረት ሥጋዬ፣ ሥጋዬ ሕይወቴ በተስፋ ታድራለች። ሕይወታችን የምታድረው በተስፋ። ተስፋ ያለው ሰው ሁልጊዜ በለመለመ መስክ ይሰማራል። በምክረ ካህን በፈቃደ ካህን ይኖራል። በምክረ ካህን በፈቃደ ካህን መኖር ማለት የእግዚአብሔርን ቃል ሁልጊዜ ያያል፣ ይመለከታል፣ ይመረምራል፣ ይመረምራል። የእግዚአብሔርን ቃል ይለማመዳል። ቅዱስ ጳውሎስ ልጁን ጢሞቴዎስን የእግዚአብሔርን ቃል ቅዱሳት መጻሕፍትን ማንበብ ተለማመድ ይለዋል። ተለማመድ፣ ቅዱሳት መጻሕፍትን ማንበብ መለማመድ፣ መለማመድ፣ መጽሐፍ ቅዱስን፣ የቅዱሳንን ገድላት፣ ድርሳናት፣ ለሕይወት የተጻፉትን ሁሉ፣ ምክንያቱም የተጻፈ ሁሉ ወኩሉ ዘተጽሕፈ ለተግሣጸ ዚአነ ተጽሕፈ ተብሎ እንደተነገረው ሐዋርያው የተጻፈ ሁሉ እኛ ልንገሰጽበት ልንመከርበት ተጻፈ ብሎ እንደተናገረው ቅዱሳት መጻሕፍት ይመክሩናል፣ ይገስጹናል። ስንወድቅ ተነስ ይሉናል። መንገድ ስንስት ተስተካከል ይሉናል።
ስለዚህ እነዚህን ሁል ጊዜ በዓይነ ስጋችን የምናነበው በዓይነ ሕሊናችን ልናመላልሳቸው፣ ልናወጣቸው፣ ልናወርዳቸው ያስፈልጋል። ብዙዎቻችን የምንጎዳው የምንወድቀው በምክረ ካህን በፈቃደ ካህን ስለማንጓዝ። ንስሐ አባት አለን፣ ግን ንስሐ አንገባ፣ ንስሐ አንገባ። እረኛ አለን፣ ግን አንጠበቅም። ለመሰብሰብ ለመጠበቅ ራሳችን ዝግጁ አናደርግም፣ ያስለመድንም አይደለንም። ስለዚህ ስንጎዳ እንታያለን፣ ስንጎዳ እንታያለን። የእግዚአብሔር የሆነ ሰው ሁልጊዜ ስራው መልካም ነው። ስራው መልካም የሆነ ወደ ብርሃን ይመጣል። ስራው እንዲገለጥ፣ ስራው እንዲገለጥ፣ በጎ ስራችን እንዲገለጥ፣ በመልካም እንድንኖር ወደ እግዚአብሔር ልንመጣ ወደ እሱ ልንቀርብ ያስፈልጋል፣ ያስፈልጋል። በብርሃን መመላለስ በሱ አምኖ መኖር። በእርሱ ስናምን ብዙ ነቀፌታዎች፣ ብዙ ነገሮች ይደርሱብናል። ብዙዎች መሰናክል ሊሆኑብን ይችላሉ። እነዚያን መሰናክሎች ግን አልፈን መምጣት ያስፈልጋል። በዛሬው ዕለት በዓሏን መታሰቢያዋን የምናደርግላት ታሪኳ በመጽሐፍ ቅዱስ የተጻፈላት እናት አለች። ጌታችንም በማቴዎስ ወንጌል ምዕራፍ 26 ላይ ስለ እሷ የተናገረላት ጌታን ሽቱ የቀባችው ማርያም ዛሬ መታሰቢያዋ እንደሆነ ይናገራል። መታሰቢያዋ እንደሆነ ይናገራል። ኃጢአት ሰልችቷት በኃጢአት መኖር አንገሽግሿት ጌታችን ወዳለበት ዋጋው እጅግ ውድ የሆነ ሽቶ ይዛ መጣች። ጌታን ፈልጋ። ጌታችን በለምጻሙ በስምዖን ቤት ነበረ። ሰዎች ሊያስገቧት የቤቱ ባለቤቶች ወደዚያ እንድትገባ ሊፈቅዱላት አልወደዱም። ግን እግዚአብሔር ፈቀደላት። ገባች ጌታ ወዳለበት። ሽቶውን አርከፈከፈች። ሽቶው ሲርከፈከፍ ሰዎች ተቃወሙ። ለምን ይሄ ሁሉ ጥፋት አሉ። ወደ መዳን ስንመጣ በጎ ነገር ስንሰራ የሚቃወሙን ብዙዎች ይኖራል። አሁን ስትጾሙ፣ ስትጸልዩ፣ ስትመጸውቱ፣ አስራቱን በኩራቱን ስታወጡ ሰይጣን የሚያሰማራቸው በጎ ስራችሁን እንደ ጥፋት የሚያዩ ይኖራሉ። ያንን ተጋድሎት ማለፍ ያስፈልጋል። ከሐዋርያቱ መካከል አንዱ ይሁዳ ይሄ ጥፋት ለምንድን ነው አለ። እሷ ያደረገችውን በጎ ነገር ጥፋት አለ። የሉም እንዴ ዛሬ በዓለማችን በምድራችን መጽሐፍ ቅዱስን በትክክል እናያለን ብለው የሚሉ ግን የማያዩ፣ መመጽወትን የሚቃወሙ፣ መልካም ስራን የሚቃወሙ፣ በሃይማኖት በምግባር መዳንን የሚቃወሙ አሉ እኮ። እንዲያው በጸጋው ብቻ ድነናል የሚሉ። መጽሐፍ ቅዱስ ግን ሰው በስራም እንደሚድን፣ ሃይማኖትን ከምግባር አስተባብሮ ሲይዝ እንደሚድን ቅዱስ መጽሐፍ ነግሮናል። ምን ብሎ ያልን እንደሆነ ቅዱስ ያዕቆብ፣ ከሐዋርያቱ አንዱ ቅዱስ ያዕቆብ በመልእክቱ ምግባር የተለየው ሃይማኖት፣ ሃይማኖት የተለየው ምግባር የሞተ ነው፣ የሞተ ነው። ነፍስ የተለየው ስጋ የሞተ እንደሆነ ምግባር የተለየው ሃይማኖትም እንደዚያው ነው፣ እንደዚያው ነው። ባለሽቶዋ በጌታችን ላይ ሽቱን ስታርከፈክፍ ለመታሰቢያው፣ ለትንሣኤው፣ ለሞቱ ይሄንን ስታደርግ ለምንድን ነው ይሄ ጥፋት አሉ። ይሄ ማባከን ለምንድን ነው አሉ። ዝክር ስንዘክር፣ የቅዱሳንን ዝክር ስንዘክር፣ መታሰቢያ ስናደርግ ማባከን የሚመስላቸው ሰዎች አሉ። ማባከን እንዳልሆነ ማትረፍ እንደሆነ ግን ቅዱስ መጽሐፍ ይነግረናል። ማትረፍ፣ ማትረፍ፣ ዋጋ ማቆየት እንደሆነ፣ ከነዚህ ከታናናሾቹ ለአንዱ በደቀ መዝሙሬ ስም ቀዝቃዛ ውሃ የሰጠ እውነት እላችኋለሁ ዋጋው አይጠፋበትም። ዋጋ ማቆየት ይሄ ይቆየናል። በጎ ስራ የምንሰራው፣ እግዚአብሔር ደስ የሚሰኝበትን ነገር የምናደርገው እንዲቆየን ነው። የት እንዲቆየን? ብል ነቀዝ በማያበላሸው፣ ሌባ ሰርስሮ በማያጠፋው በሰማያዊው ስፍራ ድልብ እናደልባለን፣ ዋጋ እናቆያለን፣ ዋጋ እናቆያለን። ይሁዳ ይሄ ማባከን ምንድን ነው አለ። ለድሆች አለ። አንዳንድ ሰው ተቆርቋሪ የመሰለ፣ አሳቢ የመሰለ ይመስለዋል። ግን እንደዚህ አይደለም። ከንግግሩ ጀርባ ሌሎች ብዙ ጥፋቶች አሉበት። እሷን ለምን ታደክሟታላችሁ አለ። እሷ መልካም አደረገች፣ ይሄንን ለመቃብሬ አደረገች አለ። ለመቃብሬ። ስለዚህ የኔ ይሄ ወንጌል በሚሰበክበት የዚህ ሴት ያደረገችው ሁሉ ይነገራል አለ። ይነገራል። ቅዱሳን ያደረጉትን ቤተ ክርስቲያን ዛሬ የምትናገረው ከዚህ ትምህርት ተነስታ ነው። ከዚህ የጌታችን ቃል ተነስታ ነው። የቅዱስ ጊዮርጊስን ታሪክ የምትናገረው፣ የተክለ ሃይማኖትን ገድል የምትናገረው፣ የቅዱስ ጊዮርጊስን ገድል የምትናገረው፣ የገብረ መንፈስ ቅዱስን ገድል የምትናገረው ጌታችን እንዲህ ስለመሰከረ ነው። እንዲህ ስለመሰከረ ነው። የጌታችን ምስክርነት ደግሞ እነሆ የሚጠፋ ምስክርነት አይደለም። የሚያልፍ ምስክርነት አይደለም። የሚያልፍ ምስክርነት አይደለም። ራሱ ስለነገረ ሰማይ ምድር ያልፋሉ ቃሌ ግን አያልፍም ብሎ እንደነገረ ሰማይ ምድር ሲያልፉ የጌታችን ቃል ግን አያልፍም፣ አያልፍም። ስለዚህ ክርስቲያኖች ሁልጊዜ በብርሃን እንመላለስ። ብርሃን የተባለው ወንጌል ነው። ብርሃን የተባለው ሃይማኖት ነው። ብርሃን ማለት በምክረ ካህን በፈቃደ ካህን መኖር ማለት ነው። መኖር ማለት ነው። እንደ እግዚአብሔር ቃል መመላለስ ማለት ነው። እንደ እግዚአብሔር ቃል መመላለስ ማለት ነው። በጨለማ ስንጓዝ እንሰናከላለን። በክፉ ጎዳና ስንጓዝ እንሰናከላለን። ተሰናክለን እንወድቃለን። ስንወድቅ ደግሞ ብዙ ጉዳት አለው። ብዙ ጉዳት አለው። ስለዚህ ስንወድቅ እየተነሳን እግዚአብሔር ደስ የሚሰኝበትን ስራ እየሰራን መኖር ያስፈልገናል ማለት ነው። መኖር ያስፈልገናል። ስለዚህ ጌታችን በቀን በብርሃን የሚመላለስ አይሰናከልም። ለምን? ብርሃን በእርሱ ስላለ፣ ከእርሱ ጋር ስላለ። በእውነት እኔ እውነት ነኝ ብሏልና በእሱ አምነን በሃይማኖት ጸንተን ስንመላለስ አንሰናከልም፣ አንሰናከልም። እርሱን ዘንግተን በእርሱ ከማመን ውጪ ሆነን እንጓዛለን ስንል ግን እንወድቃለን፣ እንወድቃለን። እንደሱ ቃል መመላለስ ማለት ነው። በቀን መመላለስ ማለት፣ በቀን መመላለስ ማለት እንደ እርሱ ቃል፣ እንደ አምላካችን ቃል መመላለስ። የአምላካችን ቃል ምንድን ነው ያልን እንደሆነ አንዱ እኔ እንደወደድኳችሁ እርስ በርሳችሁ ትዋደዱ ዘንድ ትእዛዜ ይህች ናት የሚለው። በተለይ ይሄ የጾም ወቅት እርስ በርስ ተዋደን በፍቅር ተናበን እንደ እርሱ ቃል የምንመላለስበት ወቅት ነው። ይህን ያደረግን እንደሆነ ሰይጣንን ድል እናደርጋለን። ጦርነታችን ሁልጊዜ ነው። እስከ መጨረሻይቱ ህቅታ ድረስ ተዋጊያችን አይተኛም፣ ባላጋራችን አይተኛም። ሐዋርያው እንደነገረ ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ዙሪያችሁን ይዞራል። ዲያብሎስ ይዞራል። ቀስቱ የማያልቅበት ተዋጊ ነው። በአንዱ ስትሉት አንዱን ያመጣል፣ በሌላው ስትሉት በሌላው ይሞክራል። ስለዚህ በእርሱ ጦር ተወግተን እንዳንወድቅ በብርሃን እንመላለስ፣ ከጨለማ እንውጣ። የጨለማውን ስራ ከኛ እናስወግድና እንጣል። የጨለማውን ስራ ከኛ አስወግደን ጥለን በእርሱ የምንመላለስ ከሆነ የጽድቁ ተካፋዮች የመንግስቱ ወራሾች እንሆናለን። እንደ እግዚአብሔር ቃል በንስሐ እየተመላለስን እግዚአብሔር ደስ የሚሰኝበትን ስራ እየሰራን የእግዚአብሔር የመንግስቱ ወራሾች እንድንሆን የእግዚአብሔር ቸርነት የእመቤታችን የማምላክ የወላዲተ አምላክ አማላጅነት አይለየን። መዝሙር እንዘምርና እንላለን። በቀን የሚመላለስ አይሰናከልም፣ ብርሃንን ያያልና። በሌሊት የሚመላለስ ቢኖር ግን ይሰናከላል። ስለዚህ በሌሊት ሳይሆን በቀን በሃይማኖት፣ በምክረ ካህን፣ በፈቃደ ካህን፣ በንስሐ ተመላልሰን የእግዚአብሔር የመንግስቱ ወራሾች እንድንሆን እግዚአብሔር ሁላችንንም ይርዳን። የእናታችን የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን መላእክት ተራዳኢነት አይለየን። እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያ ነው እያልን እንዘምራለን። እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያ ነው። እግዚአብሔር መልካም ነው፣ በመከራ ቀን
መሸሸጊያ
ነው።
ከገነት ሲሰደድ አዳም አባታችን ሞት ነግሶብን ሳለ በእኛ በሁላችን ቃል እንደገባለት ተወልዶ ሊያድነን
በመከራው ጊዜ መሸሸጊያ ሆነ። በመከራው ጊዜ መሸሸጊያ ሆነው። እግዚአብሔር መልካም ነው። እግዚአብሔር መልካም
ነው፣
በመከራ ቀን መሸሸጊያ ነው። እግዚአብሔር መልካም ነው፣ በመከራ ቀን
መሸሸጊያ
ነው። እግዚአብሔር መልካም
ነው፣
በመከራ ቀን መሸሸጊያ ነው። አብርሃም ከካራን
አብርሃም
ከካራን
ከእናት ከአባቱ ቤት ከነዓን ሲገባ ሲሰደድ በእምነት
ከነዓን ሲገባ ከተሰጠው ተስፋ
አንዳች እንደ ምድር አሸዋ ዘሩን አበዛለት። እንደ ምድር አሸዋ ዘሩን አበዛለት። እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያ ነው። እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያ ነው። በሐዘን በችግር በመከራ ጊዜ ጭንቄን የሚያርቅ ነው የነፍሴን ትካዜ። የቀደመው እባብ ሰላሜን ሲነሳኝ እግዚአብሔር መልካም ነው፣ ሐዘኔን አስረሳኝ። እግዚአብሔር መልካም ነው፣ ሐዘኔን አስረሳኝ። እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያ ነው። እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያ ነው። የቀደመው እባብ ሰላሜን ሲነሳኝ ክርስቶስ ኢየሱስ ሐዘኔን አስረሳኝ። ክርስቶስ ኢየሱስ ሐዘኔን አስረሳኝ። እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያ ነው። እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያ ነው። እንድንዘምር እንድናመሰግን የፈቀደልን የአባቶቻችን አምላክ ልዑል እግዚአብሔር ስሙ ክብርና ምስጋና ይግባው።
አሜን።
ቆየን። አብሮ ያሰማን።
ለአባታችን ለመምህራችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን።
አሜን።
ቃለ ሕይወትን ያሰማልን።
አሜን።
ረጅም ዕድሜውና ጤናውን ያድልልን። እኛም በተማርነው ፍሬ አፍርተን የመንግስት ወራሾች እንድንሆን የእግዚአብሔር አምላክ ቅዱስ ፈቃድ ይሁንልን።
አሜን።
እንደ እግዚአብሔር አምላክ ፈቃድ ጉባኤያችንን ጨርሰናል። ከሰኞ እስከ ዓርብ እንግዲህ ጉባኤ ስላለ ሁላችንም ድንገት ያልሰሙ ሰዎች ካሉ በስራ አካባቢ የምናውቃቸውን ነግረናቸው የዚህ ጉባኤ የበረከት ተካፋይ እንዲሆኑ ሁላችንም ጥሪ እናስተላልፍ። ሁላችንም በእግዚአብሔር ፊት ለጸሎት እንነሳ።
ሰላም።